ፍቅር እስከ መቃብር ዳግም ተመለሰ። የብዙዎችን ቀልብ ይዞ የነበረውና በተለቀቁት አራት ክፍሎች ተወዳጅነትን ያተረፈው የፍቅር እስከ መቃብር ተከታታይ ድራማ ከዋልታ ሚዲያ ጋር በባለቤትነት ጉዳይ ላይ አለመግባባት ተፈጥሮ ለወራት ከእይታ ታግዶ የቆየ ሲሆን፣ ህዳር 9 በፌዴራል የመጀመሪያ ደረጃ ፍርድ ቤት በዋለው ችሎት መስከረም 9 2017 የተጣለውን እገዳ እንዲነሳ በማለት ውሳኔ ሰጥቷል። እገዳው የተነሳውም የአዲስ ዓመት ስጦታ በሚል ማስተላለፍ የጀመርነው ተወዳጁ ፍቅር እስከ መቃብር የተሰኘው ተከታታይ ፊልም በብዙዎች የተወደደ መሆኑን አይተናል። ኮርፖሬሽኑ ይህንን ስራ የባለቤትነት መብቱን ጠብቆ ካቆየው ዋልታ ሚዲያ እና ኮሚኒኬሽን ፊልም የመስራት መብቱን በህጋዊ መንገድ በመግዛት የደራሲውን ክቡር ዶክተር ሐዲስ ዓለማየሁ ህልም ሊያሳካ የሚያስችል ክብራቸውንና የተመልካቹን ፍላጎት በጠበቀ መልኩ ከፍተኛ ወጪ በመመደብ ፊልሙን እንዲሰራ አድርገናል ብለዋል። ይህ እንደ ብሔራዊ ጣቢያ ታሪክ ሰንዶ የማቆየት፣ የማስተላለፍና የማሳደግ ኃላፊነታችን ነው። ይህንን የህግ የሞራልና ሀገራዊ ኃላፊነታችንን እየተወጣን ባለንበት ወቅት የክቡር ዶክተር ሐዲስ ዓለማየሁ ወራሽ ነኝ በሚሉ ሰዎች የፊልሙን መተላለፍ በፍርድ ቤት እንዲታገድ አድርገዋል። ኢቢሲ በህግ የተቋቋመ፣ ሀገራዊ ኃላፊነቱን በአግባቡ ሲወጣ የኖረና የደራሲውን ስራ በወጋየሁ ንጋቱ ትረካ ከፍ ያደረገና በዚህም በይፋ ደራሲው ያመሰገኑት ተቋም ነው። አሁንም የተደረገው ያንኑ legacy የሚያስቀጥል፣ የደራሲውን ህልም የሚፈታና በህጋዊና እውቅና ባለው ይሁንታቸው የተላለፈውን መብት መነሻ በማድረግ ፊልሙ ለእይታ አብቅተናል። ይሁንና አሁን የተከሰተው አይነት ጉዳይ ሲያጋጥም ችግሩን በህግ አግባብ መፍታት አስፈላጊ በመሆኑ በፍርድ ቤት ስንከራከር ቆይተን እግድ የሰጠው ፍርድ ቤትም ጉዳዩን ሲያይ ቆይቶ ህዳር 9 2017 ዓ.ም በዋለው ችሎት ክርክሩ በስር የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 ቀን 2017 ዓ.ም የተሰጠው እገዳ እንዲነሳ በማለት ውሳኔውን ሰጥቷል። በዚህም መነሻ በጉጉት ስትጠብቁት የነበረው የፍቅር እስከ መቃብር ፊልም በኮርፖሬሽኑ የመዝናኛ ቻናሎች ከጥቂት ቀናት በኋላ የሚጀምር መሆኑን እንገልጻለን በማለት ተከታታይ ድራማው በቅርቡ እንደሚለቀቅ በማህበራዊ ገጾቻቸው አሳውቀዋል። ውድ የቡቹ ቲዩብ ቤተሰቦች፣ ፈጣን፣ ተአማኝና አዝናኝ መረጃ እንዲደርሳችሁ ቻናሉ subscribe ማድረግ አይረሳ።
እንኳንም ትበጀኛለች አልኩት። ጠላሽንም መልክሽንም ልብሽንም አገኘሁት።